አዲስ ቀን ላይ ናችሁ ተመልካቾች፣ አብራችሁን ስላላችሁ እናመሰግናለን። ሁልጊዜም በአዲስ ቀን እንደምናደርገው ማህበራዊ ሚዲያው ላይ ምን ምን ጉዳዮች በስፋት እየተነጋገሩበት ነው፣ እንዲሁም ደግሞ ምን ምን ጉዳዮችን ትኩረት ስበዋል የሚለውን በተመለከተ መረጃዎችን የምናጋራችሁ ነው የሚሆነው። ባልደረባችን ናትናኤል ደግሞ የዶት ስትሪም መረጃዎችን ይዞ ስቱዲዮ ተመልሶ ተገናኝተናል። በድጋሚ እንኳን ደህና መጣህ ናቲ።
እንኳን ደህና ቆያችሁኝ። እንግዲህ
የመቄዶንያ ጉዳይ በስፋት እንግዲህ መነጋገሪያም ነው አይደለም?
በትክክል ሰውን ለመደገፍ ሰውን ለመርዳት ሰው መሆን በቂ ነው የሚል መልእክት ይዞ የተነሳው ክቡር ዶክተር ቢኒያም እንግዲህ ዛሬ ላይ ደርሷል። አሁን በማዕከሉ ከ8,000 በላይ የአእምሮ ህሙማንና አረጋውያን ተጠልለው ይገኛሉ። አሁን ደግሞ የገቢ ማሰባሰቢያ ፕሮግራም ተከፍቷል። በጣም ሰፊ የገቢ ማሰባሰቢያ ፕሮግራም ነው እየተደረገ ያለው። ጥሪውን በ EBC.stream በቲክቶክ ገጻችን ላይ፣ በኢንስታግራማችን ላይ እና በፌስቡክ ላይ በዚህ መልኩ ነበረ ኑ የጀመርነውን ቤት ገንብተን እንጨርስ የሚል መልእክት አስተላልፎ የነበረው። እንግዲህ ይህ መልእክት ከተላለፈ በኋላ በቅዳሜ አመሻሹ ላይ በቀጥታ ስርጭት በዩቲዩብ፣ በፌስቡክ እና በሌሎችም የ social media platform ኦች ላይ የቀጥታ ስርጭት የገቢ ማሰባሰብ ተጀምሯል። እንግዲህ በ GoFundMe ም ወደ 20 ሚሊዮን የሚሆን የአሜሪካን ዶላር ለማሰባሰብ እቅድ ተይዞ እየተገፋበት እየተካሄደ ነው የሚገኘው። ዛሬም ጠዋት ድረስ እንደዚሁ የዚሁ የገቢ ማሰባሰቢያ እየቀጠለ ነው ያለው። እስካሁን 151 ሚሊዮን ብር ማሰባሰብ ተችሏል። እንግዲህ ባለፉት 3 ቀናት እስከ ዛሬ ጠዋት ድረስ ባለው የቀጥታ ስርጭቱ እንደቀጠለ ነው። በዩቲዩብ ላይ በሰይፉ Show፣ ሰይፉ on EBS Show ም እንደዚሁ የቀጥታ ስርጭት እየተደረገ በጣም በርካታ ደጋግ ኢትዮጵያውያን ድጋፍ ያላቸውን እውነትም ሰው መሆን በቂ እንደሆነ ማሳየት በሚቻልበት መልኩ ያላቸውን ነገር እንደዚሁ ሲያበረክቱ ተመልክተናል። የሪል ስቴት ባለቤቶች ከሚገነቧቸው ሪል ስቴቶች ላይ ከሚሸጧቸው ላይ እስከ 12 ሚሊዮን ብር የሚያወጡ ቤቶችን በመለገስ፣ እንዲሁም አንዲት እናት በጣም መነጋገሪያ ሆነው ነበረ። የቀለበታቸውን የጣታቸውን ቀለበት እንዲሁም ደግሞ የመኖሪያ ቤትም እንደዚሁ ኮንዶሚኒየም ባለ አንድ መኝታ ኮንዶሚኒየም ለመቄዶንያ ማበርከታቸውን እዛው ተገኝተው አብስረው ነበረ። ሌሎችም በጣም ብዙ ብዙ ካላቸው ላይ ያላቸውን በማካፈል እንደዚሁ የቀጥታ ስርጭቱ ቀጥሏል ማለት ነው። እንግዲህ ይህንን አስመልክቶ ፕሬዚዳንት ታዬ አጽቀሥላሴ፣ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ መልእክት አስተላልፏል። መላው ኢትዮጵያውያን ይህንን የገቢ ማሰባሰቢያ ፕሮግራም እንዲደግፍ የአቅሙን እንዲያዋጣ መልእክታቸውን አስተላልፈው ነበረ። በቀጥታ ስርጭቱ ላይ እንግዲህ ስቱዲዮ ውስጥ በዛው መቄዶንያ ቅጥር ግቢ ውስጥ የተዘጋጀ በሚሰራው በሚገነባው ቤት ውስጥ የተዘጋጀ ጊዜያዊ ስቱዲዮ አለ። እዛ ጊዜያዊ ስቱዲዮ ውስጥ በጣም በርካታ ታዋቂ ኢትዮጵያውያን በመገኘት ራሳቸው ለዛ በጎ ዓላማ መዋጮ በማድረግ ከዛም ባሻገር ደግሞ የሚወዷቸው፣ የሚያከብሯቸው፣ የሚደግፏቸው ሰዎች ደግሞ ተጨማሪ ድጋፍ እንዲያደርጉም እንደዚሁ ጥሪ እያስተላለፉ በስልክ ጥሪ እየተቀበሉ በጣም በርካታ ድጋፍ እየተሰባሰበ እንግዲህ አሁን 151 ሚሊዮን የኢትዮጵያ ብር ላይ መድረስ ተችሏል። እንግዲህ ይህ ነገር 20 ሚሊዮን ዶላር እስኪሞላ ድረስ የሚቀጥል እንደሚሆን ነው እየተገለጸ ያለው። እንግዲህ የዛ የህንፃዎቹን የማጠናቀቂያ ግብአቶች የሴራሚክ፣ የኤሌክትሮኒክስ እቃዎች፣ ቧንቧ፣ የመጸዳጃ ቤት እቃዎችን ለማሟላትና ህንፃውን ሙሉ ለሙሉ አጠናቆ እንግዲህ ተጨማሪ ድጋፍ የሚያስፈልጋቸውን ሰዎች ለመደገፍ የሚያስችል ብቁ ተቋም አድርጎ ትልቅ ሆስፒታል አድርጎ ለማውጣት የሚያስችል ድጋፍ ነው እየተሰባሰበ የሚገኘው። እንግዲህ ኢትዮጵያውያን በተፈጠሩት platform ኦች በሁሉም ባንኮች በሚገኙ የመቄዶንያ አካውንቶች በአጭር የስልክ መልእክቶችና በመሰል በዚህ የገቢ ማሰባሰቢያ ላይ ድጋፋቸውን ማድረግ እንዲቀጥሉ የእኛም ጥሪ ነው።
አዎ እውነት ነው።
ወደሚቀጥለው መረጃችን ነው የምናልፈው። እንግዲህ የIMF የዓለም አቀፉ የገንዘብ ተቋም managing director የሆኑት ክሪስታሊና ጆርጂቫ በአዲስ አበባ በኢትዮጵያ ቆይታ አድርገው ነበረ። እንግዲህ በዚህ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችን አግኝተው ማነጋገር ችለዋል። ከዛም ባሻገር በአዲስ አበባ ውስጥ የሚገኙ አሁን በጣም ብዙ የሚጎበኙ ስፍራዎች አሉ። የአድዋ መታሰቢያ የአድዋ ድል መታሰቢያ ሙዚየምን ጨምሮ በታላቁ ቤተ መንግስትም እንደዚሁ በመገኘት ጉብኝት አድርገዋል። እንግዲህ እሳቸው መግለጫ ሰጥተው ነበረ ከገንዘብ ሚኒስትሩ አህመድ ሽዴ ጋር በመሆን።
በኢትዮጵያ ለተደረገላቸው አቀባበል ከፍተኛ ምስጋና እንዳላቸው እንደዚሁ ገልጸዋል። ጠቅላይ ሚኒስትር አብይ አህመድንም አመስግነዋል። ኢትዮጵያ የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ በመልካም ሂደት ላይ እንደሚገኝ መመልከታቸውንም እንደዚሁ ገልጸዋል። እንግዲህ የማክሮ ኢኮኖሚ ሪፎርም ጊዜ የሚጠይቅ ስለሚሆን በቁርጠኝነት መስራት እንደሚገባም ነው መልእክታቸውን ያስተላለፉት። ኢትዮጵያም በተለያዩ ዘርፎች እያስመዘገበች የምትገኘው ውጤት የዚህ ሪፎርም አካል መሆኑንና አበረታች ስለመሆኑም ነው ሲገልጹ የነበረው። እንግዲህ በማህበራዊ ትስስር ገጻቸው ላይም በኢትዮጵያ ስለነበራቸው ቆይታ እንደዚሁ በጣም አመስግነው ገልጸዋል። ለኢኮኖሚ ሪፎርም ፕሮግራማችን ለሚደረገው የጠለቀ የቴክኒክና የገንዘብ ድጋፍ ከፍ ያለ ምስጋና አለን ያሉት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እንግዲህ እሳቸውም በማህበራዊ ትስስር ገጻቸው ላይ ማኔጂንግ ዳይሬክተሯ በአዲስ አበባ ለነበራቸው ቆይታ ምስጋናቸውን እና ደግሞ ይህንንም ጉዳይ በትኩረት እንደሚመለከቱት ያስተላለፉበትን መልእክት ያስተላለፉበት ነው። እንግዲህ የኢትዮጵያ የስራ ጉብኝታቸውም የአይኤምኤፍ የኢትዮጵያን ኢኮኖሚ ልማት ለመደገፍና የፖሊሲ ምክክሮችን በማድረግ የማይበገር ዘላቂ ብልጽግናን ለማምጣት ወሳኝ ጉዞ ላይ እንደሚገኝም ያመለከቱበት ነው። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። እንግዲህ በአዲስ አበባ ከተማ ውስጥ በህገወጥ መንገድ ሲዘዋወር የነበረ ከ7000 ሊትር በላይ ቤንዚን በቁጥጥር ስር መዋሉን የተመለከተ መረጃ ነው የወጣው። እንግዲህ ፖሊስ ይህንን በህገወጥ መንገድ ሲዘዋወር የነበረ ነዳጅ በቁጥጥር ስር ከዋለ በኋላ አካባቢው ላይ ለሚገኝ ማደያ ተሸጦ ገቢው ደግሞ ከ700 ሺህ በላይ የሚሆን ብር ለመንግስት ገቢ እንዲደረግ መደረጉም ነው የተገለጸው። እንግዲህ እንደምታውቁት በአዲስ አበባ ከተማ በተለይ የወሩ መጨረሻ አካባቢ ላይ በጣም ከፍተኛ የነዳጅ እጥረት፣ በጣም ረጃጅም ሰልፎች ይስተዋላሉ። በሌላ በኩል ደግሞ እንደዚህ በህገወጥ መንገድ ነዳጅ በበርሜሎች እየተቀዱ ደግሞ እንደዚሁ ሲዘዋወሩም እንመለከታለን እና ለህብረተሰቡም ጥሪ ቀርቧል። እንደዚህ አይነት ነዳጅ ከመኪና ውጪ ሌላ ቁስ ላይ ቀርቶ መሸጥ በህግ የተከለከለ እንደሆነ ይታወቃል። ህብረተሰቡም እንደዚህ አይነት ነገሮችን ሲመለከት ከአቅራቢያው ለሚገኝ ፖሊስ ጥቆማ በመስጠት ኃላፊነቱን እንዲወጣም ጥሪ የቀረበበት ነው። እንግዲህ ይሄ ይበል የሚያሰኝ ነው። ከዚህ ቀደምም በነበሩ ሂደቶች ነዳጅ በተለያዩ ቦታ ደብቀው የተገኙ ቦቴ አዲስ አበባ ሳይገባ እና መሄድ ያለበት አካባቢ ሳይደርስ እንዲዘገይ የሚያደርጉ በቁጥጥር ስር ሲውሉ ተመልክተናል። አሁን ደግሞ እንዲሁ በአዲስ አበባ ከተማ ውስጥ የነበረውን ህገወጥ ሲዘዋወር የነበረ ነዳጅ በቁጥጥር ስር ስለመዋሉም ነው የተመለከተው። በጣም በርካቶች ደስታቸውን የገለጹበት፣ እኛም አካባቢ እንደዚህ ተመልክተናል፣ እንጠቁማለን የሚልም መልእክት እንደዚሁ የተላለፈበት መረጃ ነው። ወደ ቀጣዩ ከውጭ ወዳገኘነው መረጃ ስንሻገር ደግሞ በአሜሪካ አላስካ ግዛት አውሮፕላን ተከስክሶ 10 ሰዎች መሞታቸውን የተመለከተ መረጃ ነው የወጣው። ሐሙስ አካባቢ ላይ አንድ አውሮፕላን ከራዳር ውጪ ስለመሆኑ፣ ስለመጥፋቱና በፍለጋ ላይ ስለመሆኑ ሲገለጽ ነበረ። ይህ አውሮፕላን አሁን በአላስካ ተከስክሶ ተገኝቷል። በውስጡ የነበሩት 9 ተሳፋሪዎችና አንድ አብራሪ ሙሉ ሕይወታቸው ማለፉንና የሁሉም ደግሞ አስከሬናቸው ስለመገኘቱ ተገልጿል። ከዛ ባሻገር እንግዲህ በአሜሪካ እንደምታውቁት በተከታታይ የአውሮፕላን ከሄሊኮፕተር ጋር ተጋጭቶ ወደ 67 ሰዎች ሕይወታቸውን ያጡበትን የምናስታውሰው ነው። ከዛም ውጪ ሌሎች አደጋዎች ሲከሰቱ ተስተውሏል። በማህበራዊ ትስስር ገጽ ላይ መነጋገሪያ ሆኗል። ማለት አሜሪካን እንደዚህ አይነት ነገሮች እየደጋገማት ነው እና ምንድነው መንስኤው እየተባለ እየተጠየቀ ነው። የዚህም የአውሮፕላን አደጋ ምክንያቱ መንስኤው ምን እንደሆነ ይፋ አልተደረገም። የኢቢሲ ዶት ስትሪም ባሉት platform ኦች በጠቅላላ እንደዚህ አይነት መሰል መረጃዎችን፣ ዓለም አቀፍ መረጃዎችን፣ የሀገር ውስጥንም መረጃዎች በፌስቡክ ገጻችን በሌሎችም የ social media አማራጮቻችን ላይ ለህብረተሰቡ የምናቀርብ ነው የሚሆነው። ይህንን ካልን ወደ መጨረሻው መረጃችን ነው የምናልፈው። የመጨረሻው fact check የምናደርግበት፣ እውነታን የምናጋልጥበት እና የምናይበት መረጃ ነው የሚያጋጥመን። እንግዲህ ይሄ በምስሉ ላይ የምትመለከቱት ፎቶግራፍ አንድ የኢሚግሬሽን ሰራተኛ፣ የአሜሪካ የኢሚግሬሽን ደህንነት ሰራተኛ አንዲትን ሕፃን እየጎተተ የሚያሳይ መረጃ ነው። እንግዲህ verified የሆኑ ገጾች ሁላ ሳይቀር ይህንን መረጃ እየተቀባበሉት ለበርካቶች ሲያደርሱ ነበር። እንግዲህ የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ በጣም አነጋጋሪ የሆኑ ብዙ ውሳኔዎችን ሲያሳልፉ ተመልክተናል። አንደኛው ውሳኔያቸው የአሜሪካን ሕዝብ ከወረራ እንከላከላለን በሚል በህገወጥነት በአሜሪካ ውስጥ የሚኖሩ ዜጎችን የማባረር ስራ እንደጀመሩ የሚያሳይ መረጃ ወጥቶ ነበር። ያንን ተከትሎ እንግዲህ የዜጎችን የማስወጣት ስራው ተጀምሯል። ህጻናት abuse እየተደረጉ ነው የሚል አይነት መልእክት በመያዝ ነው ይህንንና ሌሎችም ምስሎች በማህበራዊ ትስስር ገጾች ላይ ሲዘዋወሩ የነበረው። የኤኤፍፒ fact check ገጽ እንግዲህ ይህን ምስል ትክክለኛ ነው ወይንስ አይደለም ሲል የማጣራት ስራውን አድርጎ ይህ ምስል በ AI የተሰራ የተቀናበረ ምስል እንጂ ትክክለኛ ምስል አለመሆኑን ነው ይፋ ያደረገው። እንግዲህ እንደዚህ አይነት አነጋጋሪ ነገሮች ሲኖሩ ሀሰተኛ መረጃዎች በማህበራዊ ትስስር ገጾች ላይ በስፋት ይሰራጫሉ። ነገር ግን ደግሞ ሰዎች በማህበራዊ ትስስር ገጽ ላይ የሚያዩቸው ምስሎች፣ ቪዲዮዎች እና ሌሎችም ጽሁፎች በጠቅላላ እውነት ናቸው ብለው ከመቀበል ይልቅ የማጣራት አንድ እርምጃ መሄድ እንዳለባቸውም የሚያመለክት ሆኖ አግኝተነዋል። እንግዲህ ይህንን በኢቢሲ የፌስቡክ የ fact check ገጻችን ላይ አጋርተነዋል። ሌሎች የጥንቃቄ መልእክቶችም እንደዚሁ በ EBC.stream የምታገኙ እንደሆነ ለመግለጽ እፈልጋለሁ። በአጠቃላይ ያስኩት ይህን ይመስላል። ለዛሬ መልካም ቀን።
እናመሰግናለን።
እናመሰግናለን።